ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው? Negative ወይም አሉታዊ የሆኑ ደስ የማይሉ አስተያየቶች ቢሰጠን እንዴት አድርገን እናስተናግዳለን የሚል ይዘንላችሁ መጥተናል። ይህ እንድንሰራ ያደረገን ምንድን ነው? በርከት ያለ ሰው በማህበራዊ ዙሪያ አለ አይደል የሚሰራ ሰው ብዙ ትችት ነገር comment ላይ ይሰጠዋል ማለት ነው። እንደምታያቸው እነዚህ በርከት ያለ positive ቢሰጠን ሰው፣ አንድ ሰው ከነዚህ ውስጥ አንድ ሰው እንበልና negative ወይም አሉታዊ ከሰጠን የሆነ ተጽዕኖ ያድርብናል በራሳችን፣ በምንሰራው ስራ እየቀነሰ ነው የሚመጣ። የሚመጣልን እቅድም አይኖርም፣ የሚመጣልን ሀሳብም አይኖርም። እና እንዴት አድርገን እናስተናግደዋለን comment የሚል ዘርዘር ባለ ሁኔታ ለማየት እንሞክራለን። አስተማሪ comment ኦች አሉ። አስተማሪ comment ኦች እንደ negative ለምሳሌ ድምፅህ አይሰማም፣ ምስሉ ፈዛዛ ነው፣ ብዥታ አለው። እንደነዚህ አስተማሪ ናቸው። እንደነዚህ አስተማሪ ናቸው። Negative አንላቸውም። መጥፎ comment ኦች ወይም አሉታዊ ያላቸው comment ኦች ከየት ይመነጫሉ ካላችሁ በምቀኝነት የሚመጡ አሉ፣ በተንኮል የሚመጣሉ፣ በሴራ የሚመጣሉ፣ ክፋት የተሞላቸው ነው። እነዚህ ego ምንላቸዋለን። አልበርት አንስታይን ስለ ego አንድ definition የሰጠው ነገር አለ። እዚህ ጋር ማብራራላችሁ። እያንዳንዱ ከ paper review አድርገን ያመጣናቸው research የተሰሩ ናቸው። እና አልበርት ምን ይላል? Ego የሚመጣው እነዚህ ምቀኝነት፣ ተንኮል፣ ሴራ፣ ክፋት ምንላቸው የእውቀት ማነስ ነው። የእውቀት ማነስ ስላችሁ እውቀት ማለት ኮሌጅ ገብተ ዩኒቨርሲቲ ገብተ የምታመጣው እውቀት አይደለም። እውቀት ማለት ምንድን ነው? ከጥሩ ሰው ልንማረው እንችላለን። ከእንስሳ መማር እንችላለን። ሌላ ተርፎ ከእንስሳ ማለት ነው። ከህብረተሰቡ ከ environment ኡ መማር እንችላለን ማለት ነው። እዩት፣ እውቀት ሲያንስ፣ እውቀት እያነሰን ሲመጣ ምቀኝነት ይመጣል፣ ተንኮል ይመጣል፣ ሴራ ይመጣል፣ ክፋት ይመጣል። አልበርት አንስታይን ምንድን ያለው? እነዚህ እውቀት እዩት፣ በጣም እያነሰ ሲመጣ ምንድን ነው? Ego ይመጣል። Ego ማለት እንደዚህ ቅድም የጠቀስኩላችሁ እንጂ እውቀት ከእንትን ጋር አታያይዙት፣ ከ academic ጋር፣ ይህ እኮ ዩኒቨርሲቲ ተምሯል አይደለም። እና ሰው ለመግደል በቃ አላላችሁ አይደል? ሰው እንዳያድግ የሚያደርጉ comment ኦች አሉ። እነሱ ምንድን ነው የምናደርጋቸው? እያንዳንዱ መፍትሄውን እሰጣችኋለሁ። ተከታተሉኝ። ለ negative አስተያየቶች ምንድን ነው? ምንም ምላሽ አንስጥ፣ ምንም ምላሽ አንጻፍ፣ silent እንሆን። በቃ እንለፈው፣ አይተን እንዳላየን እንለፈው። ራሱ comment ሰጪው ራሱ ስትመልሱለት ነው ደስ የሚለው። መልስ አትስጡት፣ መልስ አትስጡት። እኔ የምላችሁ negative comment ምንድን ነው? ከሌላ አለ አይደል ከቅናት ተነስተው የሚሰጡ comment ኦች መልስ አትስጧቸው። አይታችሁ እንዳላያችሁ ታልፉታላችሁ። ምንም መልስ አትስጡ። ምርጥ መልስ ምንድን ነው? ዝምታ ነው። ይህ ምንድን ነው? የመጀመሪያ research የሚያስቀምጡት ምንድን ነው? እነዚህ ጋር እያንዳንዱ የወሰድኩት ከ review paper ነው የወሰድኩትኝ። ምንም በቃ መልስ ሳትሰጡ በዝምታ ማለፍ ይህ ራሱ ትልቅ ምንድን ነው መልስ ነው ለነሱ። አይታችሁ እንዳላያችሁ ማለፍ አለባችሁ ልላችሁ ፈልጋለሁ። ሌላ ምንድን ነው ምላችሁ፣ በ negative comment ኦች አንዳንድ ሰዎች ስሜታቸው በጣም ይነካሉ፣ ይጨነቃሉ። እና ምንድን ነው ዩቱብ ይሁን ፌስቡክ ይሁን ለሁሉም ነገር ነው የምላችሁ፣ ፈተና ብዙ ነው። ትልቅ challenge ነው። ያን ፈተና ካላለፍነው ከባድ ነው። ጭንቀት አለ። ሁሉ ነገር ተቋቁመን ካላለፍነው እያንዳንዱ የሚዘላፍጠው እያንዳንዱ የሚሰጠው comment እሱን እያየን ተስፋ አንቁረጥ። አንድ YouTuber ግን ከሆናችሁ comment ኣችሁ አንብቡ። አስተማሪ ነገር ልታገኙ ይችላላችሁ። ማንበብ ነው ያለባችሁ። ማንበብ ስላለባችሁ ስታነቡ ደግሞ ምንድን ነው negative comment ታገኛላችሁ። ያ negative comment ስታዩ ደግሞ ምንድን ነው ውስጣችሁ ይነካል፣ ስሜታችሁ ይነካል። እና ምንድን ነው ለእንደነዚህ እንትን ትኩረት አትስጡ። ምንም ስሜታችሁ የሚጎዳ ነገር አይኑር ልላችሁ እፈልጋለሁ። ሌላ ምንድን ነው ያስቀመጡት እዚህ ጋር? ችላ ማለት፣ በቃ ነገሮችን ignore በሏቸው። አይታችሁ እንዳላያችሁ ዞር ብላችሁ ችላ በሉት። በቃ ናቁት። አንዳንዴ መናቅም ጥሩ ማቴ ለነገሮች አይናቅም፣ ግን እንደዚህ ነገር በእናንተ የሚመጣ ሞራላችሁ የሚነካ ከሆነ ችላ በሉት። እስክትለምዱት ነው እንጂ እኮ ሌሎች ምንም አይመስላቸውም። እኔ የምናገረው ለጀማሪዎች ነው እና ችላ በሉት፣ ችላ በሉት፣ ignore በሉት። አስከፊ ነገር ከሆነ ማለቴ ለእናንተ ብቻ ሳይሆን ሌላም የሚያነበው ሰው የሚጸቀጥጥ ነገር፣ ሌላም የሚያነበው ሰው ደስ የማይል comment ከሆነ፣ ለእናንተ ብቻ ሳይሆን ሌላ ሰው የሚነካ ነገር ከሆነ delete አድርጉት። ማለቴ delete ማድረግ የሚችሉ እርሶ ብቻ ኖትና delete በሉት፣ delete በሉት። ስንቀጥል ምን ይላሉ ፈረንጆች? Agree to disagree ይላል።
Agree to disagree ማለት ምንድን ነው? እዩት። ሳትወዱ ላለመስማማት ተስማሙ። በቃ ላለመስማማት ተስማሙ ከ comment የሚሰጠው ጋር ወይም ላለመከራከር መስማማት። በቃ በመቀጠል በጣም የባሰበት ከሆነ delete ታደርጉታላችሁ ብያችኋለሁ ቅድም። Delete ብታደርጉትም ይመጣል። Block ብታደርጉትም comment ኣችሁን ያየዋል፣ እየመጣ ያየዋል። ስለ እናንተ ነገር አይተኛም ሰውየው። እና የመጨረሻው ሪፖርት ታደርጋላችሁ ለዩቱብ በኢሜይል። IP address ኡን ይከታተልና ይዘጋዋል። ሰውየው እርሶ ጋር ድርች እንዳይል ያደርጋችኋል። ዩቱብ ምን ያደርጓል? እርሶ ጋር እንዳይመጣ ጠቅላላ ያደርጓል። እርሶ ጋር እርሶ post የሚያደርጉት ነገር ጠቅላላ ሊደርሰውም አይችልም። Block ሌላ ነው። Block ካደረጋችሁት የምትለቁት ነገር ያያል፣ የምትለቁት ነገር ያያል እና IP address ኡን አይቶ ዩቱብ ሰውየውን ከነገራችሁት ሊዘጋውም ይችላል። ዩቱብ ይዘጋል፣ ዩቱብ ይዘጋል። በመቀጠል ምን አለ? ባለፈው ነገር አትበሳጩ፣ ባለፈው ነገር አትሰቡ። Already አልፏል፣ ያለፈ አልፏል። እርስዎም መጥፎ ነገር ሰርቶ ሊሆን ይችላል comment የሚሰጠው፣ ካለፈ አልፏል። መጥፎ ከሰሩ መጥፎ አስተያየት ያገኛሉ። ጥሩ ሰርተው ደግሞ መጥፎ አስተያየት ሊያገኙ ይችላሉ። በቃ ጥሩም ስሩ መጥፎም ስሩ ያለፈ ነገር አልፏል። ወደፊት ማሻሻል ነው ያለ። እኔ አብዛኛው የምናገረው እዚህ ጋር ግን ምንድን ነው፣ ጥሩ ሰርቻለሁ ብላችሁ መጥፎ comment ለሚሰጣችሁ ነው። እንዲህ ደግሞ መጥፎ ሰርታችሁ ደግሞ መጥፎ comment ሲሰጣችሁ ምንድን ነው፣ already ለወደፊት ጥሩ መስራት ስለምትችሉ ያለፈው ነገር አልፏል። በርከት ያለ positive የሆኑ comment ኦች ሊያገኙ ይችላሉ። አዎንታዊ ማለት ነው፣ አስተማሪ ነገር። እነዚህም ያጢኗቸው፣ እነዚህም ያጢኗቸው። ሁሉ ነገር በርታ፣ ጠንክር ምናምን ሲሏችሁ እንዲህ የተሳሳታችሁት ነገር ያለ ራሳችሁን ፈትሹ። እሱ እንደ አንድ input ውሰዱት፣ ራሳችሁን ፈትሹ። Negative የሚሰጣችሁ comment ደግሞ የሚመለከታችሁ ከሆነ ችግራችሁ ቅረፉ። እኔ የምለው የማይመለከታችሁ ነገር ከተጻፈ ነው። በስተመጨረሻ ምንድን ነው የምንለው? ጥሩ እቅድ ይኑሮት፣ ጥሩ ህልም ይኑሮት፣ ጥሩ ተስፋ ይኑሮት። እቅድ፣ ህልም፣ ተስፋ አንድ አይደሉም ሶስቱ። እቅድ ምንድን ነው? እኛ የምናወጣው የራሳችን እቅድ አለ። ይህን አደርጋለሁ፣ ይህን አደርጋለሁ። ህልም ግን ሊሳካ ላይሳካ ይችላል። ህልም በቃ ህልም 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 ነው። ህልም እናልማለን። ካለም ደግሞ ሊሳካ ላይሳካ ይችላል። እቅድ ግን ሊሳካልን ይችላል። ተስፋ ደግሞ ምንድን ነው? ተስፋ እናድርግ። ተስፋ ጥሩ ነው። ተስፋ ምንድን ነው? ዝም ብለህ እኳ እየተጎዳ ምንም እንትን እንደሌለህ በቃ ተስፋ አለኝ እያልክ ወደፊት የምትሰራቸው እነዛ ተስፋ ከሰው ልታገኛቸው ይችላለህ። ያን ተስፋ ከፈጣሪ ልታገኘው ይችላለህ። እና ተስፋ ምንድን ነው? ተስፋ ውስጣችሁን አድርጉ። ከዛ ህልማችሁም አለ፣ እቅዳችሁ ግን ዋናው ግን እቅድ ነው። እቅድ ምንድን ነው? ጎል ነው። ይህን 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 አደርጋለሁ ብላችሁ ማለት ነው። ፕላንና እቅድ አንድ ናቸው ማለት ነው። ምንም ተስፋ የሚያስቆርጣችሁ ነገር አይኑር። ብዙ ሰው negative comment ይጽፍላችኋል። ጥሩ ነገር እየሰራችሁ negative comment ሊጽፍላችሁ ይችላል። ያን ሁላ በትዕግስት ማለፍ ነው ያለባችሁ ልንላችሁ እንፈልጋለን። የዛሬ መልእክታችን ይህ ይመስላል። እኔ ጋር በነበራችሁ ቆይታ አመሰግናችኋለሁ። ደህና ሁኑልኝ።
ከኛ ጋር ባደረጋችሁት ቆይታ እናመሰግናለን። Like፣ comment፣ subscribe እንዲሁም የደወሉ ምልክት ተጫኑ። ለቀጣይ ይጠቅማችኋል ብለን ያሰብነውን ይዘን እንቀርባለን። እስከዛው ሰላም ሆኑልኝ። Bye bye።